ለብልጽግና ፓርቲ ዋና ጽህፈት ቤት ህንፃ ግንባታ ሂደት አስተዋጽኦ ላደረጉ ለከፍተኛ የመንግስት አመራሮች፣ ለህንፃ ግንባታ ስራ ተቋራጭና አማካሪ ድርጅት፣ ለተለያዩ ተቋማት፣ ለባለሀብቶችና ለፋይናንስ ተቋማት እውቅናና ምስጋና ተሰጥቷቸዋል። የፓርቲው ምክትል ፕሬዚደንት አደም ፋራ በዚህ ወቅት እንደገለጹት ፓርቲው የሪፎርም ትግበራ ስራዎችን እያቀላጠፈ ይገኛል። ፓርቲው በቅርቡ ባደረገው ጉባኤ መሰረት ያሳለፋቸውን ውሳኔዎች ለመተግበር እየሰራ መሆኑን ተናግረዋል። በተለይም ህዝቡ በየአካባቢው የሚያነሳቸውን ችግሮች በዘላቂነት ለመፍታት ዘርፈ ብዙ ስራዎች እንደሚሰሩ አክለዋል። ፓርቲው የሚያደርገው እንቅስቃሴ እውን እንዲሆን ደግሞ ሁሉም ድጋፉን ሊያጠናክር እንደሚገባም ጠይቀዋል።
ምስጉን ተቋማትን የማበራከት፣ የህዝብ ቅሬታ የሚነሳባቸው ተቋማት ላይ ደግሞ ተገቢውን የእርምት እርምጃ በመውሰድ ተቋማቱ ለተገልጋዮች የሚሰጡት አገልግሎት ፈጣን ወይም ቀልጣፋና ውጤታማ እንዲሆን ማስቻል ቀጣይ የቤት ስራችን ይሆናል። ከዚህ አንጻር ከህዝብ የተነሱ ጥያቄዎችን፣ ቅሬታዎችን በአግባቡ ይዘን መሰረታዊ መንስኤያቸውን ለይተን ችግሮችን ከስረ መሰረታቸው ለመፍታትና ዘላቂ መፍትሄ ለመስጠት የሚያስችል ስራ ጀምረናል። ለዚህ ውጤታማነትም በቀጣይ ሁሉም አስፈላጊውን ድጋፍ እንዲሰጠን እና ከጎናችን እንዲሆን በዚሁ አጋጣሚ ጥሪዬን አቀርባለሁ።
አቶ አደም ፓርቲው የጀመረው ሀገርን የማሻገር ስራ የሚመጥን የዋና ጽህፈት ቤት ህንፃ ማስገንባቱንም ጠቁመዋል። የዚህ ህንፃ ግንባታ ተግባራዊ እንዲሆን አስተዋጽኦ ያደረጉ ሁሉም አካላት ምስጋና ይገባቸዋል ነው ያሉት። ያደረጉት ድጋፍ ለሀገር የተደረገ ድጋፍ መሆኑን መገንዘብ እንደሚገባም ጠቁመዋል።
የብልጽግና ፓርቲ በተለይ በህዝብ ይሁንታ ሀገር እየመራ ያለ ፓርቲ በመሆኑ ፓርቲውን መደገፍ ማጠናከር ማለት እንደ ሀገር ሰላምና ደህንነት እንድናረጋግጥ፣ ማህበራዊና ኢኮኖሚያዊ ልማት እንድናፋጥን፣ መልካም አስተዳደር እንድናሰፍን፣ የዴሞክራሲ ስርዓት ግንባታ ስራችን ውጤታማ እንዲሆን ከፍተኛ አስተዋጽኦ ስለሚያበረክት ለብልጽግና ፓርቲ ያደረጋችሁት ድጋፍ በቀጥታም ሆነ በተዘዋዋሪ ለሀገር የተደረገ ድጋፍ ነው የሚል እምነት አለን።
የፓርቲው የህዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ፓርቲው ያስገነባው ህንፃ ኢትዮጵያን የሚቀይሩ እሳቤዎች የሚፈልቁበት ይሆናል ይላሉ። ህንፃው ኢትዮጵያውያን ወንድማማችነትና አብሮነታቸውን የሚያጠናክሩበት የጋራ ቤታቸው እንደሆነም ገልጸዋል። በህንፃው ግንባታ ሂደት ሁሉም ኢትዮጵያውያን አሻራቸውን ማሳረፋቸውን ጠቅሰው ህንፃው ፍጻሜ እንዲደርስ አስተዋጽኦ ላበረከቱ ሁሉም አካላት ምስጋና አቅርበዋል።
ብልጽግና ፓርቲ ይህንን ህንፃ በሚገነባበት ወቅት ከህንፃ ባሻገር የብልጽግና እሳቤዎች መሬት የሚይዙበት፣ ህብረ ብሔራዊ አንድነት፣ ወንድማማችነትና መተጋገዝ መሰረት የሚጥልበት፣ ኢትዮጵያውያን የሚሰባሰቡበት፣ ሀሳብ የሚያመነጩበት፣ ሀሳባቸውን ደግሞ ለኢትዮጵያ ሁለንተናዊ ብልጽግና በሚሆን መልኩ ወደ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች የሚቀይሩበት፣ ኢትዮጵያውያን በብልጽግና እሳቤ ስር በአንድ ጥላ የሚሰባሰቡበት ህንፃ ስለሆነ የኢትዮጵያውያን የጋራ ብልጽግና ህንፃ ተብሎ የሚቆጠር ነው።
የህንፃ ግንባታውን ከደገፉ አካላት መካከል በማዕድን ልማት ዘርፍ የተሰማሩት ባለሀብት አቶ ነጂብ አባብያ አንዱ ናቸው። ሀገር የሚቀጥለው ጠንካራ ፓርቲ ሲኖር መሆኑን በመገንዘብ ድጋፍ ማድረጋቸውን ተናግረዋል። በቀጣይም ሀገርን ይጠቅማሉ በሚሏቸው ጉዳዮች ላይ ድጋፍ ማድረጋቸውን እንደሚቀጥሉም አረጋግጠዋል።
ብልጽግና እና ወደ ሰላም፣ ወደ ኢኮኖሚ እድገት የሚሄድበትን መንገድ እየቀየሰ ህዝቡን እየመራ ነው። And corruption ን fight እያደረገ፣ ለኢኮኖሚ እድገት እንቅፋት የሚሆኑትን ነገሮች እየመነጠረ እየሄደ ባለበት ሂደት በጣም ሙሉ support እንሰጠዋለሁ።
የፓርቲው የአስተዳደር ዘርፍ ግንባታው ከፍጻሜ እንዲደርስ ላበረከተው አስተዋጽኦ እውቅና ተሰጥቶታል። የአስተዳደር ዘርፍ ኃላፊው አምባሳደር ሐሰን አብዱልቃድር ዘርፉ ለህንፃው ግንባታው ልዩ ትኩረት ሰጥቶ ሲሰራ መቆየቱንም ተናግረዋል።
ብልጽግና ጽሕፈት ቤት የአንድ ሰው የሁለት ሰው ውጤት ሳይሆን የጋራ ውጤት ነው። እውነት ለመናገር ይሄ እንደ አስተዳደር ዘርፍ ኃላፊ ሚኒስተር ስራውን አስተባብር ነበር። ግን እውቅናውን የወሰድኩት ማናጅመንቱን በመወከል የሁሉም የጋራ የ team spirit ውጤት ስለሆነ አጠቃላይ የጽሕፈት ቤቱ አመራሮች፣ ሰራተኛውና እንደዚሁም ሌሎች ባለድርሻ አካላትን በጋራ የሰራነው ስራ ውጤት ስለሆነ ውጤቱ የጋራ።
የብልጽግና ፓርቲ ዋና ጽህፈት ቤት ህንፃ በዚህ ወር መጀመሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት መመረቁ ይታወሳል።